አለሁልሽ።
አለን አለን።
በመጀመሪያ ስላስገባሽኝ በጣም አመሰግናለሁ።
ድምፅሽን ትንሽ ከፍ አድርጊው፣ ይቅርታ አይሰማም።
አድናቂሽ ነኝ። ስላስገባሽኝ በጣም አመሰግናለሁ።
Thank you ማሪ።
ደህና ነሽልኛ?
አለሁልሽ ውዴ።
አለው። ከመጀመሪያው ጀምሬ ነው ስለ ፍቅር ታሪክ የምነግርሽ፣ ከትምህርት ቤት ጀምሮ ከልጅነት።
አይ፣ ከተዋወቃችሁ።
ማለት የመጀመሪያ ፍቅረኛ ጋር ተጣልተናል።
እሺ፣ ወደ ሁለተኛው ከተዋወቃችሁ።
ወደ ሁለተኛው የመጀመሪያውን ታሪክ ብትሰሚው ግን ደስ ይለኛል። የመጀመሪያው ነው ብዙ ታሪክ ያለው።
እሺ ጀምሪ። ግን ማሪ ነቃ ብለሽ በጣም ሙዝዝ እንዳትይ እሺ ማሪ፣ ቀልጠፍ ብለሽ አውሪ።
ላም እሺ እኔ እናት እሺ። በመጀመሪያ የአንድ ሀገር ልጆች ነን፣ እንተዋወቃለን ያለው ነው እና የእውነት የሚያፈቅረኝ ነበር የሚመስለኝ። እኔ በጣም አፈቅረዋለሁ። በጣም ነው የማፈቅረው፣ በጣም ነው የማከብረው፣ በጣም ነው የምወደው። Still ያኔ አሁን
አወራር ልንገርሽ ማሬ፣ መጀመሪያ የሚያፈቅረኝ ነበር የሚመስለኝ ስትይ በቃ ሞራላችን የመስማት ሞራላችን ጠፋ። እንደማያፈቅርሽ አስቀድመሽ ነገርሽን። ሲወራ የፍቅር ታሪክ ከትውውቃችሁ ሀ ብለሽ በአይንሽ እሱን ካየሽበት ቀን፣ አሁን አንቺ ማብራሪያ ነው እየሰጠሽ ያለሽው እንጂ ታሪኩን እየነገርሽን አይደለም። እንዴት ተዋወቃችሁ? በቃ እሱ ነው፣ ከእሱ ነው የሚጀመረው።
የተዋወቅነው ከትምህርት ቤት ስመጣ ልሸኝሽ ብሎኝ፣ የአንድ ሰፈር ልጆች ነን አልኩሽ እኮ አቡ፣ የአንድ ሰፈር ልጆች ነን።
አንድ ቀን ከትምህርት ቤት እየተመለስኩ እያለ የሆነ ልጅ መጥቶ ልሸኝሽ አለኝ እና በዛ አጋጣሚ ተዋወቅን ይባላል። እንዲህ ነው የሚወራው። እሺ ይኸው እኔ
እሺ፣ ይቅርታ።
ችግር የለም።
እሺ፣ ከዛ ተዋወቅን፣ ልሸኝሽ አለኝ። እቤት ድረስ ሸኘኝ። ስልክ ተለዋወጥን፣ መደዋወል ጀመርን። አይ የተደዋወልን በቃ ረጅም እናወራለን። ማታም ጠዋትም ይደውልኛል ምናምን። ከዛን ከትምህርት ቤት መጥቶ ይወስደኛል፣ ይሸኘኛል ምናምን በቃ እንደዛ እያልን እኔ በጣም በትክክለኛ ህይወት ታሪኬ የድሃ ልጅ ነኝ እና ያለው ስለሆነ ከኔ ጋር ፍቅር ይዞት ነው እንዲህ የሚለው ነገር ያጠራጥረኝ ነበረ እና በጣም ነበር የምፈራው። ከዛም በአጋጣሚ እየተማርኩኝ በመሀል ከእሱ ጋር እያወራን እያወራን በቃ 2 አመት ምናምን አውርተናል ከእሱ ጋር ማለት ነው። እና ወሬ ብቻ ነው እንጂ ሌላ ነገር ውስጥ አልገባንም።
እሺ እኔ ላግዝሽ ማሬ፣ እንቅልፋችን እየመጣ ስለሆነ እኔ ልርዳሽ። ከትምህርት ቤት ስትመጪ ልሸኝሽ ብሎሽ ተዋወቃችሁ፣ ስልክ ቁጥር ተቀያየራችሁ፣ እያወራችሁ በፍቅር 2 አመት ቆያችሁ። ከዛ ከ2 አመት በኋላ ምን ተፈጠረ? ተጋባችሁ?
አልተጋባንም። በመሀል እናቴ ታመመች።
እሺ።
ከዛ እናቴ ስትታመም እኔ ጋር በነበረው ብር ማሳከሚያ ምናምን ሲያንሰኝ ብር ስጠይቀው አብሬው እንትን እንድል ጠየቀኝ።
አብረሽው እንድተኝ ጠየቀሽ?
Yeah።
እሺ።
እኔ ደግሞ በእናቴ ህመም ምክንያት ያን ነገር ስለጠየቀኝ ማለት አረኩት፣ ለእናቴ ስል አረኩት። እናቴ ማዳን ስላለብኝ በሰዓቱ በህይወትሽ መስዋዕት የምከፍሉ ለእናትሽ ነች። ለእናቴ መስዋዕት ስል ራሴን አሳልፌ የሰጠሁት እናቴን አሳከመልኝ።
እሺ።
እግዚአብሔር ይመስገን እናቴም ዳነች። ግን እኔ ከእሱ ጋር መቀጠል አልፈለግኩም። በቃ እናቴን ካሳከመልኝ በኋላ እህትም ነበረችኝ አረብ ሀገር። እህቴ ብር ስትልክ ያንን ብር ለእናቴ መልሽለት ብዬ ሰጠዋት። ብሩን አልቀበልም፣ ይሄ ብር እያላችሁ ነው መታከም ያቃታችሁ እና ልጃችሁ ስጡኝ አላት።
ምንድን ነው ገላሽን ሰጥሽ እንደገና ብር የምትሰጪው? በነፃ ነው እንዴ? ገላሽን የሰጠሽው እኮ ለእናትሽ ብር እንዲሰጥሽ ነው። የሆነ የቱርክ እንደዚህ አይነት ተመሳሳይ ታሪክ እናቷን ለማሳከም ከፊልሙ actor ጋር የተኛች ቱርክ ፊልም አውቃለሁ።
በሰዓቱ
ማን ሸህረዛድ ነበር የ actor ሯ ስም። እሺ እናትሽን ለማሳከም ከሱ ጋር ከተኛሽ በኋላ ከዛ ብሩን ስታገኝ ለምን ከፈልሽው ታዲያ? Already እኮ ከፍለሽዋል በገላሽ።
በገንዘብ ተከፍሎታል። ግን በገንዘብ ምክንያት እንደዛ እንዳደረገኝ እንዲሰማው ስለምፈልግ፣ ገንዘብ ተራ ነገር እንዲሆን እንዳቅ እንደምፈልግ ነው።
ገንዘብ ተራ ነገር አይደለም። Sorry, please, please፣ ገንዘብን ተራ ነገር አትበይ። ገንዘብ ተራ ነገር አይደለም። የሰውን ነፍስ የሚያድነው ከዶክተር ቀጥሎ፣ ከፈጣሪ ቀጥሎ፣ ከዶክተር ቀጥሎ ገንዘብ ነው። ሲጀምር ገንዘብ ከሌለው የሰው ልጅ ታሞ መዳን አይችልም። ገባሽ? ገንዘብ ተራ ነገር አይደለም። ለገንዘብ ነው ሀገራችንን ጥለን የተሰደድነው፣ ቤተሰቦቻችንን ጥለን የተሰደድነው። ገንዘብን አክብሩት፣ ተራ ነገር አትበሉት። ተራ አይደለም ገንዘብ።
እሺ ይቅርታ።
Thank you፣ ችግር የለውም። ከዛ ገንዘቡን ስትሰጪው እሱም አልቀበልም አለ።
እናቴ ነች። ለእናቴ ነግሬያት እሱ ነው አበድሮኝ ነው ያልኳት። እንደዚህ እንደተፈጠረ አታውቅም። አበድሮኝ ነው መልሽለት አልኳት። እናቴ ደወለችለት እና አገኘችው። ያንን ብር ልትመልስለት ስትል አልቀበልም ማለት ልጃችሁን ስጡኝ አለ። በክብር ሽማግሌ ላክና ልጃችሁን ስጡኝ የእሷን ፍላጎት ጠይቅ አለችው። ከኔ ጋር ያ ነገር ስለተፈጠረ እኔ ከእሱ ጋር ማውራት አልፈልግም፣ መገናኘትም አልፈልግም ከዛ በኋላ። ምክንያቱም እናቴን ያሳከመልኝ ከዛ በፊት እንደዛ ከማድረጉ በፊት ቢሆን ህይወቴን ሙሉ ሰጠዋለሁ፣ እስከ መጨረሻው ድረስ አብሬ እጓዛለሁ። ግን ለምን ያን ነገር ለምን አደረገ የሚለው በጣም አመመኝ፣ ተሰማኝ። እና ከዛ ሰፈርም እንድንለቅ እናቴን ጠየቅኳት። ከእነሱ ሰፈር ለቀቅን ወደ ሌላ ሰፈር ገባን ማለት ነው።
ተከራይታችሁ ነበር የምትኖሩት?
ሸጠን ሌላ ቦታ ገዛን።
የግል ቤት ነበራችሁ?
አዎ፣ ማለት እንደዚህ ትልቅ ቤት የሚባል አይደለም።
የድሃ ልጅ ነኝ ስላልሽ already ወይ የቀበሌ ቤት ወይ
ትልቅ የጨረቃ ቤት ነው። የገበሬ ማሳ ቦታ አካባቢ ወደ ዳርቻ የለም እዛ ነው። ከዛ ሸጠን ሌላ ቦታ ገዛች እናቴ። ጨማምራ እህትም ስላለችኝ እዚህ ጨማምራላት ሌላ ቦታ ገዛን። ከዛ ሰፈር ለቀቅን። እሱን ማየት ተውኩኝ አቆምኩኝ ማለት ነው። እና የእሱ ታሪክ በቃ ከዛ በኋላ አውርቼውም አላውቅም፣ የትም እንዳለ አላውቅም።
Okay እሺ፣ አለቀ በቃ የእሱ ታሪክ እዚህ ጋር አለቀ። ምክንያቱም እናትሽን ለማሳከሚያ ብር ስጠይቂው አብረን እንተኛ ስላለሽ ብሩን አብረሽ ተኝተሽ ስለሰጠሽ ከዛ ከእሱ ጋር መቀጠል አልፈለግሽም። ገንዘቡንም ሰርተሽ ስትከፊው አልፈልግም አለ። ከዛ በቃ ገንዘቡ ራሳችሁ ጋር ቀረ፣ ከእሱ ጋር ያለሽም relation ቀረ። ወደ ሁለተኛው እንሄዳለን። እንዴት ተዋወቃችሁ ከሁለተኛው ጋር?
ሁለተኛው ጋር መናኸሪያ አካባቢ የራሴን የጀበና ቡና ጀመርኩኝ። እኔ ማለት ነው ስራ ጀመርኩኝ።
ማሪ ትንሽ ድምፅሽን ከፍ ታደርጊያለሽ። በመከራ ነው የምንሰማሽ። ድምፅሽ ሙጥጥ ወይ ሰው አለ አጠገብሽ እንዳይሰማሽ የምትፈልጊው ምናምን።
አረ የለም የለም የለም።
በዝ እንደሱ ከፍ አድርጊልን ድምፅሽን።
እና ሁለተኛው ደግሞ የጀበና ቡና ነበር የምሰራው። ሁሌ ስራ ቦታ ይመጣል፣ ይጠጣል፣ ሁሌ ያደንቀኛል። እና የሆነ ቡና ጠጥቶ ምናምን ሲሄድ tip ምናምን የሚባል ነገር አለ። Tip ሰጥቶኝ ይሄዳል። ሁሌ በቃ የሆነ ደስ የሚል ፊት ነው የሚያሳየኝ ሲመጣ ማለት ነው።
እሺ።
ከዛ እንደዛ እያልን በቃ ዝም ብለን መቀጠል ጀመርን፣ ማውራት ጀመርን፣ ስልክ ተለዋወጥን። ከዛን ቀን በቀን ማውራት ጀመርን። በጣም still ብዙ እናወራለን ማለት ነው። ማታ ማታ በ text በቴሌግራም ምናምን በጣም ረጅም ጊዜ እናወራለን። እና በሰዓቱ ስለ እሱ ህይወት አላውቅም ነበረ። በጣም ሱሰኛ ነበር። በጣም ሲል በጣም ማለት ነው። እኔ ጋር የሚመጣው ግን እኔን ለማየት ነው። እና ዋሽቶኝ ነበረ። ስራ እንዳለው ምናምን ነበር የነገረኝ። ስራ የለውም። ያንን ቡና እየሰራው
እየመጣ ቡና በጀበና ሲጠጣ ስራ ከሌለው በነፃ ነው የሚጠጣው ወይስ ይከፍላል?
በነፃ አይደለም የሚጠጣው፣ ከፍሎ ነው የሚጠጣው። ከፍሎ ነው የሚጠጣው። እሱ እንደዛ ይሁን እንጂ ቤተሰቦቹ አላቸው። በነገራችን ላይ ሀብታም ልጅ እሱ ስራ የለውም።
የቤተሰብ
አዎ፣ ግን የቤተሰብ የአባቱ መኪና ነበር በፊት የሚነዳው። ከቤተሰብ ጋር ተጣልቶ መኪናውን ተቀብለውት ነው ወደ ሱስ አለም የገባው ማለት ነው። ከዛ በኋላ ታሪኩን ከዛም እንደዛ ያለ እንትን ሲል መንጃ ፈቃድ ነበረው። እኔ መኪና እንዲያገኝ ረዳሁት፣ ስራ እንዲጀምር ማለት ነው።
ሹፍርና እንዲቀጠር ረዳሽው?
አዎ ረዳሁት። የማውቃቸው ልጆች ነበሩ፣ መናኸሪያ አካባቢ ነበሩ። እንደዚህ እንደዚህ አንድ ጓደኛ ያለ ስራ ፈልጉለት አልኩኝ። ሀረር መስመር ስራ ጀመረ፣ መኪና መንዳት ጀመረ። ስራ በደንብ ይሰራል፣ ጎበዝ ነው። እየሰራ እያለ እኔ እዛው ጋር ቡና እየሰራው ጠዋት ላይ ፉል ምናምን ቁርስ ነገር ሰራለሁ፣ የሆነ ምግብ ምናምን ማለት ነው። እሱን እየሰራው እሱም አገዘኝ። ምግብ ቤት ጀመርኩኝ።
በብር ነው ያገዘሽ እሱ?
እዛው አዎ፣ እየሰራ ያግዘኛል እና በብር አገዘኝ። መጨረሻ ላይ ምግብ ቤቱን እየሰራው ከእሱ ጋር በቃ የሆነ አንድ ቤት መኖር ጀመርን። አንድ ላይ ተጠቃለን፣ አንድ ቤት ገባን። ሽማግሌ ምናምን ሳይላክ አንድ ቤት።
ሽማግሌም ሳይልክ ሳትጋቡ በቃ ቤት ተከራይታችሁ መኖር። ለእናትሽ ምን አልሻት? ምን ብለሽ ወጣሽ ከቤት?
ለእናቴ እኔ ተከራይቼ እንደምኖር ነው የምታውቀው ብቻዬን።
Okay።
አይ ሽማግሌ እስከሚላክ ድረስ እንድታውቅ አልፈለኩም። ተከራይቼ ነው የምኖረው ነው ያልኳት። እንደዛ እየቀጠልን አብረን እየኖርን ምናምን በቃ ወደ 6 ወር ምናምን አለፈን።
ይሰማል? አዎ፣ ይሄ ድምፅ?
አዎ ይሰማል። ረሒቃ እንትን በእናትሽ እኔ ገራሚ ፍቅር ታሪክ ልንገራችሁ ብለሻል፣ ግን account ሽ private ነው። Setting ላይ ግቢና privacy የሚለውን ነክተሽ፣ privacy ነክተሽ ከዛ private የሚለው አለ፣ እሱ በርቷል። አጥፊውና ከዛ እንስብሻለን። Thank you። ይቅርታ ውዴ ስላቋረጥኩሽ። Target ኡ ላይ heart membership heart አድርጌያለሁኝ። Member ሁኑ ሁላችሁም። በየቀኑ 100 100 ሰው member መሆን አለበት። ሁላችሁም በየቀኑ member መሆን ትችላላችሁ። በቀን ሁለቴ ሶስቴ ነው የማይችለው አንድ ሰው እንጂ። አሁን 34 ሰው member ሆኗል። ሙሉት። Target ኡ ላይ ካለው፣ ከስሜ ጎን ካለው አይደለም፣ target ኡ ላይ ካለው። እሺ፣ አዎ እንደዚህ member ሁኑ። Thank you። እሺ ወይኔ መሲ ነቅሏት ነው። እኔ ደግሞ ባለ ታሪካችንን የነቀላ መስሎኝ። ለምን የመጀመሪያው interested አልነበረም። ሁለተኛው የፍቅር ታሪኳ ግን interested ነው እና በጉጉት እየሰማናት ነበር። እሺ አለምዬ ቀጥይ። 6 ወር አብራችሁ ኖራችሁ።
6 ወር አብረን ኖርን። ከ6 ወር በኋላ ስራ በጣም እኔ በጣም ስለምወድሽ ስራ ማቆም አለብሽ አለኝ። ስራ መተው አለብሽ እና እኔ እየሰራሁ
ስራ ማቆም አለብሽ።
አዎ፣ እኔ አንቺ ጋር ሰዎች እየመጡ እንዲህ ሲላከፉሽ ምናምን ማየት አልችልም አለኝ። እሺ አልኩት። ስራዬን አቆምኩ፣ ቤት ገባው። ቤት ገባው ያኔ ከዛም በኋላ ቤት ከገባሁኝ በኋላ ስራም ትቼ ይንከባከበኛል፣ የምፈልገውን ነገር ያደርግልኛል ምናምን በቃ በጣም ነው እንትን የሚለኝ እና ወደዋለሁ። ሁለተኛ ፍቅረኛ ነው። በጣም ነው የምወደው፣ በጣም ነው የማከብረው። ግን ሁሌም ጓደኞቹ በተለያየ ስልክ ይደውሉልኝ ነበር። አቡዬ እዚህ ጋር በተለያየ ስልክ ማለት ነው። ገና በፍቅር እያለን እንደዚህ ነው እንደዚህ ነው የፈለገ ነገር የሚመጣ እኔ በአይኔ እስካየሁ ድረስ ነው እንጂ ሰው ልጅ እንትን የምለው በሰው ወሬ ሰምቼ መቼም ቢሆን አልጣላም።
እሺ ማሪ ለምን አቋረጥሽ? ተቋርጫለሁ።
አይ አንቺ ሌላ ኧረ አልተቋረጥሽም።
አይ መሲን እያስገባው ነበር። መሲ ኔትወርክ ነቅሎት መሲን እያስገባው ነበር።
Okay። እና ይደውሉልኝ ነበር፣ ቀን በቀን ይደውሉና እሱ እኮ እንደዚህ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው ብለው ይነግሩኝ ነበር። እና እኔ ግን አላምንም። የፈለገን በአይኔ እስካላየሁት ድረስ አላምንም ነው የምላቸው። ምክንያቱም እኔ በጣም ነው የምወደው። Even አቡዬ ሀረር ሄዶ እስከሚመጣ ድረስ ልቤ ውስጥ ጭንቀት አለ። በቃ በጭንቀት ነው የምፈነዳው። ለምን አንድ ቀን እዞኝ ሄዶ መንገዱን አይቼዋለሁ። ሹፌር ነው፣ የስንት ሰው ህይወት እዞ ነው የሚጓዘው። አልጠራጠሩም። በፊት በጣም ስለምወደው ጨቃጨቀው ነበር። እውነቱን ለምን አልነግርሽም? በጣም ተጨቃጫቂ ነኝ። በጣም ነው የምናደደው። እልኸኛ ነኝ። ሲመጣ በጣም ነበር የምጨቃጨቀው። ግን አንድ ቀን እዤሽ ልሂድ ብሎኝ እዞኝ ከሄደ በኋላ መንገዱን አየሁት። እርም ብዬ ታውኩኝ መጨቃጨቅ። በቃ ሲመጣ እኔ ጎንበስ ብዬ እንደ አባቴ እግሩን ያጠብኩበት ቀን ነበረ። በጣም ስለምወደው ማለት ነው። Still የሚፈልገውን ነገር በቃ በፊት ፍቅረኛሞች እያለን ከኔ ምንድን ነው የሚወደው ነገር ባሌ ምን አይነት አለባበሴን ነበር የሚወድልኝ ብዬ ተስተካክዬ ነው የምጠብቀው ማለት ነው። ስራ ስቶኛል፣ ቤት ውስጥ ነው ያለሁት። በቃ ቤቴን አስተካክዬ ቤት ቡና ይወዳል፣ ቡና ቀራርቤ ምናምን እማ እዚህ ቦታ ደርሻለሁ። እሺ ምን ትፈልጊያለሽ? የሆነ ሊቃረብ ሲደርስ እማ ምን ትፈልጊያለሽ? የአዋሽ ብርቱካን ይታወቃል። ብርቱካን ምናምን ትፈልጊያለሽ? ምን ይዤልሽ ልምጣ? ሽቲ ትፈልጊያለሽ? ከሰላለሽ? ምንድን ነው የምትፈልጊው ብሎ ይደውልኝ። ምንም አልፈልግም፣ አንተን ብቻ የሚያስፈልገኝ ነገር ካለ ቀድሜ እነግረዋለሁ። ከሌለ ደግሞ ምንም አልፈልግም፣ አንተ ብቻ በሰላም ና እለዋለሁ። እንደዛ እያልን አመት ሆነን እየኖርም ማለት ነው። እና ከአመት በኋላ የሆነ ስደውልም ስልክ
አመት ሙሉ ግን ሰው ቤት ሊጠይቃችሁ ሲመጣ ምናምን አይባንንም ማለት ለቤተሰብ አንቺ ብቻሽን እንደምትኖሪ ነው የተናገርሽው። እሱም ለቤተሰቦቹ እንደዛው አይደል?
አይ የእሱ ወንድሞቹ ምናምን ያውቃሉ። የእሱ ወንድሞቹ እህቶቹ ያውቃሉ።
ይመጡ ነበረ ቤት?
አዎ ይመጡ ነበረ። የእኔም ደግሞ እናቴ ነች እንጂ ወንድሜ ያውቃል፣ እህቴ ታውቃለች።
Okay። ስለዚህ እናትሽ ግን ሽማግሌ ሳይላክ ለክብሯ እንድታቅ ስላልፈለግሽ ያው እህትና ወንድሞችሽ ያውቃሉ።
አዎ፣ እናቴ ብቻ ነች የማታውቀው ማለት ነው። እና እያልን አመት ቆየን ከሱ ጋር።
አመት ሆናት።
በቃ እኔ አሁን ላይ እንዲላክ ፈልጋለሁ ሽማግሌ ምናምን ብዬ ማውራት ጀመርኩኝ ከሱ ጋር ማለት ነው። በቃ አሁን ሽማግሌ መላክ አለብህ፣ የራስን ስራ ጀምረካል፣ ስራ አለ፣ ገቢ አለ።
መከላከያ ትወስጂ ነበር ለእርግዝና?
አዎ መከላከያ አለኝ። የ3 ወር የ3 ወር ነው ወጋለሁ።
መርፌ ትወጊያለሽ? Okay።
አዎ እንደዛ እያልን በቃ ማለት ያ ስልክ ከጓደኞቹ በጣም ብዙ ስልክ ይደወልኝ ጀመር። አሁን በቃ ማለት እንድጠራጠረው የሚያደርጉ ነገሮች ምናምን።
አለምዬ ጨምሪ ትንሽ፣ አሁንም ቀነሰ።
እኔ መቼም
የኔ ማርዬ አይሰማም እያሉ ነው።
እሺ ምንም ብትሉኝ ምንም እኔ አልሰማም፣ ማለት የሰው ወሬ አልሰማም።
ለምንድን ነው ጓደኞቹ እየደወሉ ምንድን ነው የሚሉሽ?
ከሴት ጋር አየ ነው ምናምን
የሚያደርገው። አዎ፣ ከሴት ጋር እንደዚህ ነው። አንቺ ሞኝ፣ እንደዚህ ስራሽ ለሱ ብለሽ ትተሽ አንቺ እንደዚህ ነሽ ማለት የእኛን እንደዚህ አብሮነት የማይፈልጉ ናቸው ብዬ ነበር የማስበው በሰዓቱ ማለት ነው።
ምቀኛ ብለሽ ነበር የምታስበው?
አዎ፣ ምቀኛ ብዬ ነበር የማስበው እና ምንም አላልኩም። ሽማግሌ ላክ ስለው የሆነ መልስ መለሰልኝ። በቃ ማለት አሁን ላይ አልችልም ምናምን የሚል መልስ መለሰልኝ። አባቴ ትወደኛለህ፣ እወድሃለሁ። በቃ ስራም ከሆነ እኔ እጀምራለሁ፣ በወጪም አግዝካለሁ። ቁጭ ከምል ስራም ልጀምር፣ ስራ እንድጀምር አልፈልግም አለኝ። እሺ ያልኩት በቃ ያን ወሬ ሰማው። አሁን በድጋሚ እውነተኛ ማወቅ የምፈልጊ ከሆነ በራስሽ አይን እንድታያረግሻለሁ አለኝ አንዱ ማለት ነው። እሺ አልኩት። የእሱን አላመንኩም። እመብርሃን ደጅ ሄድኩኝ። እኔ ማርያም ቤተክርስቲያን ቅርባችን ነች። ሄድኩኝ። እመብርሃን አልኳት፣ የእውነት ለእኔ ካልሽው ከህይወት ያቆዩ፣ ለእኔ ካላልሽው ግን በራሴ አይን እንዳይ አድርግኝ አልኳት። በቃ በራሴ አይቼው ጥየው እንዲሄድ ወስኝ እንዲሄድ አድርግኝ። እኔ በሰው ወሬ ሰምቼ እሱን ማጣት አልፈልግም፣ እወደዋለሁ፣ ታውቂያለሽ ውስጤን አልኩኝና ለመብርሃን ነግሬያት እቤት ሄድኩኝ። እቤት ሄጄ በሶስተኛው ቀን ነው እሱን ከሴት ጋር አልጋ ቤት ሲገባ ያዝኩት። ስደውልለት የት ነህ ስለው ዋሸኝ። የገባበት class ያዝኩት። የገባበት class ማለት ነው። አቡዬ ምንም አላልኩም ማለት በሰዓቱ በቃ አበድኩኝ። ማርያምን አበድኩኝ ማለት ይቻላል። የማይሆን mood ውስጥ ገባው። የማይሆን በቃ ከሴት ልጅ የማይጠበቅ ነገር ውስጥ ገባው። ወደ ሱስ አለም ገባው ጭራሽ ማለት ነው። እኔ ራሴ ማጨስ፣ መቃም፣ መጠጣት በቃ በነበረኝ ብር በጣም አስቀምጣለሁ። ብር ለጸጉር ለወጪ ምናምን ብሎ ሲሰጠኝ ግማሹን ተጠቅሜበት ነገ ልጅ ሲመጣ ሁሉንም ማጥፋት እንደሌለብኝ ነገ ላይ ይጠቅመኛል ይሄ ብር ብዬ አስቀምጥ ነበር። የራሴ እንትን ነበረኝ፣ ከንግድ ባንክ ያወጣው ሳጥን ነበረኝ፣ እዛ ውስጥ ከት ነበር እና ያንን ስከፍተው ወደ 60 ምናምን ሺህ ብር ነው ያገኘሁት ወጪ ከሚሰጠኝ ላይ አስቀምጬ ማለት ነው። ከዛም በዛ ብር በቃ የማይሆን mood ውስጥ ገባሁበት። ከዛም ቤተሰቦቼም ሰሙ። በቃ እች ልጅ ራሷ ልታጠፋ ነው ሲሉ እህት ነበረችኝ እዚህ፣ እህቴ ከሀገር እንደወጣ አገዘች። ከሀገር እንደወጣ አገዘችኝ። በቃ እሷ visit visa ቆረጠችልኝ ወደ ዱባይ። በቃ እንደዚህ ሆናለች እንደዚህ ሆናለች ስትባል በቃ እኔ እህቴን ከማጣት አለች ወደዚህ ወሰደችኝ ማለት ነው። ወደ ዱባይ ወሰደችኝ። በዛ ተለያየን እና በጣም ነበር የምወደው የምር still አሁን ድረስ እወደዋለሁ፣ አልክድም። Screen cover ኤ ላይ የእሱ ፎቶ ነው ያለው። ከመጀመሪያው ይልቅ የፍቅርን ጣዕም አይቼበታለሁ። ሁለተኛው የፍቅርን ጣዕም ማለት መጀመሪያ ላይ ሲያገኝ እንዴት እንደሚንከባከበኝ፣ እንዴት እንደሚያከብረኝ፣ ለእኔ ነበረው ክብር።
ሹፌሮች እኮ ፍቅር አሰጣጥ ላይ ጎበዝ ናቸው። አይታመኑም እንጂ በአንድ አይጸኑም እንጂ።
እኔ እንጃ ብቻ በኢየሱስ በጣም ይገርም ነበር። ማለት ለሰው የሚያስቀና ፍቅር ነበረን በሰዓቱ። ለሰው የሚያስቀና ሰዎች በጣም ነበር የሚቀኑብን። Match ነው የምንለብሰው still እንዴ እናንተ ቆይ ምንድን ነው እስከሚባል ድረስ ሰፈር ላይ match ነው የምንለብሰው። እጅ ለእጅ ተያይዘ ነው። ቁንጣ ከሆነ ቁንጣ አንድ አይነት አለን፣ ጫማ አንድ አይነት ነው የምንለብሰው። በቃ ሁሌ match ነው የምንለብሰው ማለት ነው። እሁድ እና ቅዳሜ daily አብረን ነው የምንወጣው። Daily ማለት ነው። ጥሎኛ አይወጣም ካለ ግን ይሄ ነገር የመጣው ከጊዜ
አሁንም ሄድሽ በትዝታ በቃሽ፣ ውጪ ከዚህ እንትን ከዚህ ስሜት መውጣት አለብሽ፣ መርሳት አለብሽ። በቃ ያደርግልሽ የነበረውን ነገር፣ ይሰጥሽ የነበረውን ፍቅር እያሰብሽ የበለጠ እሱን እሱን እንዳያሰኝሽ መርሳት አለብሽ። አሁን ሌላ relationship ውስጥ አልገባሽም? ስንት ጊዜ ሆናችሁ ከተለያያችሁ?
ከተለያየን እዚህ ራሱ ከመጣሁ አመት ምናምን ሆነኝ።
አዎ፣ በቃ አመት።
ከእሱ ጋር እንደተለያየ ነው የመጣሁት።
ምን አለ ግን እሱ?
Still ድረስ አሁን ድረስ አልቆረጠለትም ማለት ያውቃል። መቼም እኔ እማለኝ አዎ እኔ አለኝ እኔ አለኝ እና እኔም እወደዋለሁ። መውደዴን እኮ ነው ያልካድኩት። Still የበፊት ፍቅራችንን ነው እንጂ አሁን ላይ እኔ ወደኋላ መመለስ አልችልም። እኔ ወደፊት ነው እየሄድኩ ያለሁት። ወደኋላ መቼም ቢሆን አልመለስም። የኋላ ኋላ ቀርቷል። ትላንት አለፈ። የትላንትና የነካኝ እሳት ዛሬ እንዲነካኝ አልፈቅድለትም። መቼም ቢሆን ከእሱ ጋር እንደማልሆን ያውቃል። ምክንያቱም ከወሰንኩ ወሰንኩ ነው። እኔ በውሳኔ በጣም ከባድ ውሳኔ ነው የምወስነው።
እሺ ያወቅሽው ምን ይልሻል?
እኔ በእናቴ ላይ ራሱ እንዳልቆረጠለት ያወቅኩት still አሁን ድረስ በቤተሰቦቼ ያስደውላል። በወንድሜ ምናምን ወንድሜን ያገኛል። ጓደኛዬ ጋር እየሄደ የእሱን ስልክ በጓደኞቹ block ሳረገው በጓደኛዬ ጋር እየሄደ በጓደኛዬ ስልክ ይደውላል። እሷ ነች ብዬ ሰፍ ብዬ ሳነሳ video call ምናምን እሱ ነው። ከአንደነግጥና ዘጋዋለሁ፣ block አረጋታለሁ ማለት ነው። እሷንም እና voice ያስቀምጣል።
እንዲህ የሚያደርገው ለምንድን ነው? አንቺ ስለ እንደዛ cheat አድርጎብሽ ይቅርታ ብለሽ አድርገሽለት አብረሽ ስላልቀጠልሽ ነው። ጥለሽ ወደፊት ስለተራመድሽ ነው። አብዛኛው እንደዚህ አይነት ወንዶች ባህሪያቸው ይቅርታ አድርገሽ አንቺ cheat አድርጎብሽ ይቅርታ አድርገሽ ብትቀጥይ ኖሮ ሲጫወትብሽ ይኖራል። እየሄደ እየሄደ በየሄደበት እየተጋደመ፣ አንቺ ይቅር ስትይ እየተጋደመ፣ እያለቀሽ ማዲያት እያወጣሽ ይቅር ስትይ ትኖሪ ነበር። ግን from the first የመጀመሪያው cheating ላይ ቻው ብለሽ ቆርጠሽ ስትይ ይደነግጣሉ። እንዴ፣ እኛ የምናውቀው ሴቶች cheat እየተደረገባቸው ሌላ አማራጭ ስለሌላቸው፣ ሌላ ወንድ ስለማይፈልጋቸው፣ already ከኔ የወለደች ከኔ ጋር የኖረች ሴት ሌላ ወንድ አይፈልጋትም። ስለዚህ እንደፈለግኩ cheat ባረግም እሷ ይቅርታ እያደረገች እኔ cheat እያደረግኩ፣ አበባና ሽቶ እያመጣው cheat እያደረግኩ እሷ ይቅርታ እያለች አርፋ ትኖራለች። እንደዛ ነው mind ኣቸው የሚያስበው። አንቺ ግን ከመጀመሪያው ይቅርታ ሳትይ ቀጥታ ቆርጠሽ ስለሄድሽ፣ ርቀሽ ስለሄድሽ ከነከነው፣ ቀድመሽ ሄድሽ። እነሱ እንደዚህ አይነት ወንዶች ብዙ ጊዜ የሚፈልጉት እነሱ ቀድመው እንዲተውሽ ነው። አንቺ ቀድመሽ እንድታያቸው አይፈልጉም። ለዛ ነው አብረሹ ብትሆኚ አሁንም ይደጋግመዋል ይሄን ነገር። ለምን ሌባ ላመሉ ዳቦ ይልሳል። አመል ነው መማገጥ፣ አመል ነው። ያንቺ አንሶት አይደለም እኮ፣ ወይ ያቺ ሴት ከአንቺ የተለየ ነገር ይዛ አይደለም። ሁሉም አንድ አይነት ቀዳዳ ነው የያዘው። ማንም የተለየ ነገር የያዘ የለም። ፈጣሪ ሲፈጥረው ለሁላችንም አንድ አይነት ነገር።
የእውነት የምነግርሽ ነገር ማለት ነው። አሁን በሴቶቹ ላይ ያስደውላል ማለት አንቺ ምንድን ነው እሱ ያለሽ ምናምን ከኛ ጋር ተኝቶ የአንቺን ስም የሚጠራበት ምንድን ነው እሱ?
በእናትሽ በጣም ነው የምጠላው። አይጠራም፣ ውሸት ነው። ለሴቶቹ ገንዘብ ሰጥቷቸው ደውለው እንደዛ እንዲሉሽ ነው። አሁን ዱባይ ነሽ፣ ብርም እንድትልኪለት ይፈልጋል። እንደዚህ አይነት ወሬ አትመኝ። ከኛ ጋር ተኝቶ ያንቺን ስም ይጠራል። በማንም ሴት እያስደወለ እንደዚህ ክብር ያላት ሴት ከአንቺ ጋር እንደዚህ አይነት ወሬ አታወራ። አንቺም እንዳታምኚ እሺ፣ እንድትመለሽ የሚያደርግ
መቼም ቢሆን አላምነውም። እኔ አልመለስም፣ ወደኋላ አልመለስም።
አለቅ። ቢወድሽ አንቺ ቤተሰብሽን፣ እናትሽን፣ ሁሉን ነገር መስዋዕት አድርገሽ፣ ለእሱ ስራሽን መስዋዕት አድርገሽ፣ ተሰብስበሽ ቤት ውስጥ ቤት እያጸዳሽ፣ ምግብ እያበሰልሽ እሱን ስትጠብቂ እሱ ማገጥ አለ። በቃ ቢወድሽ ለአንቺ ዋጋ ቢኖረው አይማግጥም ነበር። አለቀ። ስለ እሱ ልታወሪ አይገባም። አንቺ የእሱን ስም የሚያነሳብሽን ሰው block አድርጊ። ለምን እህትሽ የእናትሽ ልጅ አትሆንም? ወደፊት እንድትራመጂ ካልፈለገች፣ ወደኋላ የምትጎትትሽ ከሆነ፣ መርሳት የምትፈልጊውን ነገር የምታስታውስሽ ከሆነ የእናትሽ ልጅ ብትሆን block አድርጊያት። ይሄ ህይወት ነው፣ ቀልድ አይደለም። ወደዚህ አይነት የተጨማለቀ ህይወት አትመለሽም። አለቀ። ወደፊት መማር፣ መስራት፣ ማደግ፣ ወደፊት መራመድ። አታንሱብኝ። ስለሱ ቆራጥ መሆን። ስለሱ የምታነሺ ከሆነ ትያታለሽ፣ ቦልክሻለሁ። አንዴ ትነግሪያታለሽ። ደግማ ካነሳች block ታደርጊያታለሽ። ማንም ይሁን ማን ከአንቺ ህይወት አይበልጥም። ማንም ከህይወትሽ አይበልጥብሽም። Okay፣ ቆራጥ ሁኚ። ህይወት አንዴ ናት። ተደጋግመን አንፈጠርም። አንዴ ነው ኖረን የምንሞተው። ስለዚህ ይህንን ህይወት ደግሞ ሳንቀልድ፣ ማንም በህይወታችን እንዲቀልድ ሳንፈቅድ ቆራጥ ሆነን መኖር አለብን። እሺ።
እንደውም አሁን እሱን እንድረሰው አሁን እንደውም ባልዳርኝ የምዕራቡ የአንቺ ቤት ልዳርና ቤትሽ ሰርጌ ደገስ።
አየሽ ግን ህይወትሽ እንዴት መቀለጃ እንደሆነ፣ ህይወትሽ ምን ያህል ለህይወትሽ ዋጋ እንደሌለሽ አየሽ። እኔ ተማሪ፣ ስሪ፣ እደጊ፣ ህይወትሽን ለውጪ ስልሽ አንቺ እሱን እንደረሳው ሌላ ባል ዳሪኝ። ይሄ ክብረ ቢስነት እኮ ነው። አየሽ፣ ባል ብለሽ መኖር የለብሽ። በቃ አንቺ ከአንቺ የሚጠበቀው ራስሽ ላይ መስራት፣ ህይወትሽን መለወጥ፣ ህይወትሽን አንድ step ከፍ ማድረግ። አንቺ ከፍ ስትይ ከፍታ ላይ ያለ ባል ይመጣል። ፈጣሪ ወደ አንቺ ይልከዋል። አንቺ ፈልገሽ አይደለም ባል የሚመጣው። አሁን follow ያደርጉሽና በውስጥ መጥተው ባል ትፈልጊያለሽ ይሉሻል። ለምን? ዋጋሽን አንቺ ዝቅ ስላደረግሽ። ዋጋችሁን ለምን አታውቁ? ለምን ሴት ሆናችሁ እንደዚህ ክብረ ቢስ ትሆናላችሁ? ሴት ልጅ እንዴት ነው ሚዲያ ላይ ወጥታ ባል ፈልጊልኝ የምትለው? ቅሌት። ነገ ሚዲያ ላይ ባል ፈልጊልኝ ብለሽ ያገኘሽው ባል ምን እንደሚልሽ ታውቂያለሽ? የባል ያለ የባል ጠኔ ይዞሽ እኮ ባል አጥተሽ የባል አለ ስትይ እኮ ነው ሚዲያ ላይ ያገኘሁሽ። ምን ራስሽን እንትን ፈልጌ አስሼ እንዳገኘሁሽ ታስመስያለሽ እንዴ? ሚዲያ ላይ ወጥተሽ የባል ያለ ስትይ እኮ ነው ያገኘሁሽ። ባልጠራሁብሽ፣ የሚያይሽ አጥተሽ፣ የሚያገባሽ አጥተሽ እኔ ጸደቅኩብሽ። እኔ ከተጣልሽበት አንስቼ አገባሁሽ እና አሁን አንቺ ክብሬ ገለመሌ ልትይ ትፈልጊያለሽ ነው የሚልሽ። ስለዚህ ክብርሽን እወቂ። ሴቶች ክብራችሁን ጠብቁ። ኮራ በሉ እስኪ። አፍቃሪ